ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ሁልጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለአንድ አፍታ ከዛሬ 50 ዓመት በፊት ወደኋላ መለስ እንበልና አንድ የታሪክ ማስታወሻን እናነሳለን። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። ደም ያዘለ ዶሴ። ህዳር 14 ቀን 1967 ዓመተ ምህረት በደርግ አባላት ጠቅላላ ጉባኤ ላይ በቴፕ ተቀርጾ የተደመጠው የጄኔራል አማን አንዶም ከደርግ መንግስት ጋር መስራት አልፈልግም፣ ገና ሕፃናት ናቸው፣ አመራሮቹ ጮርቃ ናቸው፣ ምራቅ አልዋጡም አልበሰሉም የሚለው ንግግራቸው በስብሰባ አዳራሹ ከተሰማ ቅጽበት ጀምሮ ነገሮች ተለዋወጡ፣ ተቀያየሩ። አዳራሹ በአንድ እግሩ ቆመ። ከሻለቃ መንግስቱ ኃይለማርያም ጀምሮ በየደረጃው ያሉ አመራሮች፣ ተሰብሳቢዎች ቁጣ፣ ንዴት፣ ብስጭት፣ የመደፈር ስሜት እንደ ንቅ ገሞራ ገነፈለ። ቀጥሎም እስር ቤት በሚገኙ የቀዳማዊ ኃይለሥላሴ የተለያዩ ኃላፊዎች ሹማምንት ላይ ስለሚወሰደው እርምጃ ውሳኔ ለማሳለፍ ሀሳብ ዘባተኖ የአስተያየት ጋጋታ ከየአቅጣጫው መፏጨት ጀመረ። እናም በተረገመ ቀን የተረገመ ስብሰባ መሃል በተረገመች የደቂቃ ሽርፍራፊ የሰዓታት ትራፊ ኢምንት ጊዜ በቀዳማዊ ኃይለሥላሴ 60 ጄኔራሎች፣ ሚኒስተሮች፣ ምሁራን፣ ሊቃውንት ላይ መልአከ ሞት እንዲላክባቸው ታዘዘ። ሻለቃ መንግስቱ ኃይለማርያም በተቀሰቀሰው ስሜት በመበሳጨት በመናደድ እጅግም በመቆጣት በቴፕ ተቀርጾ በተላለፈው ጉዳይ ላይ ሰፊ ገለጻ አደረጉ በማለት ይናገራሉ። እኛና አብዮቱ ወይም እኔና አብዮቱ በተሰኘው መጽሐፋቸው ላይ ሻምበል ፍቅረ ሥላሴ ወግደረስ። የእናንተ ስሜት እንዳይጎዳ፣ ሞራላችሁ እንዳይሰበር፣ ወኔ እንዳይክዳችሁ እያልን ብዙ ነገር ከመናገር እንቆጠባለን እንጂ የጄኔራል አማን አንዶም እቅድ በጣም ሰፊና አደገኛ ነው። የደርግ አባላትን ወደ መጡበት ክፍል መልሶ በማፍረስ ከውጭ ሰባት ከደርግ አባላት ሰባት መኮንኖችን ያቀፈ ወታደራዊ ካውንስል በእርሳቸው መሪነት እንዲቋቋም ጠይቀውኝ የማልስማማ መሆኔን ነግሬያቸዋለሁ። ይህ ቀቢጸ ተስፋቸው ቅቡልነት ሲያጣ የጦር አዛዦችን በማሰባሰብ መፈንቅለ መንግስት በማድረግ ሰፊው ሕዝብ ሆ ብሎ ከስልጣን ያወረዳቸውን የአፄ ኃይለሥላሴ መንግስት ሹማምንት ከእስር ቤት በማስወጣት ስልጣን ላይ መልሶ የማስቀመጥ ሴራ እንደሸረቡ መረጃውን ደርሰንበታል። አስፈላጊ ከሆነ እጃችን የገባውን ሙሉ መረጃ እናቀርባለን አሉ በቁጣ። ትንፋሻቸውን ዋጥ አድርገው ዝም ሲሉ የአዳራሹ ጸጥታ እንደ ጉሽ ጠላ ድፍርስርሱ ወጣ። ጉምጉምታ፣ ህምህምታ፣ ጉርምርምታ አዳራሹን ሞላው። በሰማነው በቴፕ የተቀዳ የጄኔራል አማን አንዶም ጨቅላ ናቸው ንግግርና በሻለቃ መንግስቱ ኃይለማርያም ቁጣ ያዘለ ሀሳብ ሁላችንም ሐዘን፣ ትካዜ፣ ንዴት፣ ብስጭት፣ ተደፍረናል ባይነት፣ ድንጋጤ፣ ፍርሃት ሁሉ በአንድ ላይ ተዳብለው ተደማምረው መላ አካላችን ወረሱን ይላሉ ሻምበል ፍቅረ ሥላሴ ወግደረስ። በማንኛውም ጊዜ ልንመታ እንደምንችል ስጋት አደረብን። ይህንን ነገር ሁናቴያችንን በሚገባ የተረዱት ሻለቃ መንግስቱ ኃይለማርያም አደጋ ውስጥ ነን ጓዶች፣ ጦሩ ብዙ ጊዜ የኃይለ ሥላሴን ባለስልጣናት ሹማምንት አስራችሁ አስተኝታችሁ ትቀልባላችሁ እያለ እየወቀሰን ነው። እኛን ለማጥፋት ከተነሱ የኢትዮጵያን ሕዝብ የበደሉትን፣ ያጎሳቆሉትን፣ ያደኸዩትን ቀድመን ማጥፋት አለብን። ብዙዎች በስሜታዊነት እየተነዱ ልክ ነው ልክ ነው አንገታቸውን እየነቀነቁ እያወዛወዙ ይህንን አደገኛ የክፎች ሀሳብ ማክሸፍ የምንችለው ቆራጥ የሆነ አፋጣኝ የማያወላውል እርምጃ ስንወስድ ነው በማለት ተንጫጩ።
ያው በታሳሪዎች ላይ እርምጃ እንዲወሰድ የሚያሳስቡ ድምፆች እየተበራከቱ መጡ። በዚህ ግብታዊ ውሳኔ ላይ ያልተስማማ ተቃዋሚ ከተሰብሳቢዎች መሃል ቢኖር እንኳን በዝምታ ተሸብቦ በድምፀ ታቅቦ ያልፋል እንጂ በዛ መካከል የተቃርኖ ሐሳብ መሰንዘር የሚያስከትለው ቅጣት አያድርስ አያምጣው ከማለት በስተቀር አማራጭ የለውም፣ አልነበረውም። ይህ በእንዲህ እንዳለ የአዳራሹ የዝም ጭጭ የፍርሃት ቆፈን የገፈፈ መብረቃዊ አመክንዮአዊ አንድ ለእናቱ የሆነ ድምፅ አስተጋባ። የሕግ ባለሙያው ሻለቃ ብርሃኑ ባዬ እኔ የምለው አሁን የምናነሳ የምንጥለው ነገር ጠቅላላ በሕግ የተያዘ ጉዳይ ስለሆነ ለምን ሂደቱን በሕግ አግባብ አንጨርሰውም በማለት ተናገረ። የፍርሃት ተክለሰብና ያረበበበት ተሰብሳቢ በሙሉ ከሊቅ እስከ ደቂቅ ወደ ሻለቃ ብርሃኑ ባዬ ማተኮሩን የተመለከቱት ሻለቃ መንግስቱ ኃይለማርያም የተወሰኑቱ የቀድሞው መንግስታት ባለስልጣናት በሞት እንዲቀጡ የምትስማሙ እጃችሁን አውጡ አሉ። ከደርግ አባላት በተጨማሪ የንዑስ ደርግ አባላትና ሌሎችም ተሳታፊዎች በሙሉ ድምፅ የመስጠት መብት ስለተሰጣቸው ብዙሃኑ የቀረበውን የውሳኔ ሀሳብ በመደገፍ እጃቸውን አወጡ። ጥቂት እጃቸውን ያላወጡ ግፍ የተሞላበትን የሞት አፈጻጸም ያልደገፉ ቢኖሩም ቅሉ ዳሩ ግን እስኪ ሀሳቡን የምትቃወሙ የምትቃረኑ እጃችሁን አውጡ ከፍ አድርጉ ሲባሉ ስጋት ስላደረባቸው ራሳቸውን ደብቀው ነገሩን በዝምታ አለፉት፣ ውስጣቸውን እየከነከናቸው። በስተመጨረሻም የአፄ ኃይለሥላሴ መንግስት ባለስልጣናት በእስር ቤት ያሉ ሹማምንት እንዳለ ይሙቱ፣ የሞት ቅጣቱ ተፈጻሚ ይሁን ተብሎ በሙሉ ድምፅ ተደግፏል በሚል ጥቁር ባህር መዝገብ ላይ ሰፈረ። ሻለቃ መንግስቱ ጌታቸው ሽበሽን በስም ጠርተው የእስረኞችን ስምና ማንነት የያዘውን መዝገብ አምጣው ብለው አዘዙ። መዝገቡም ቀረበ። ጄኔራል አማን አንዶም እጃቸውን እንዲሰጡ ብንጠይቃቸው አሻፈረኝ ስላሉ ቤታቸው በወታደር ተከቧል። ከዚህ በኋላ ማባበሉ መለማመጡ ጥቅም ስለሌለው ኮሎኔል ዳንኤል አስፋውን በመጥራት በሰላም እጃቸውን እንዲሰጡ አድርጉ፣ ይህ ካልሆነ ግን እንዲደመሰሱ ይሁን በማለት ቀጭን ትዕዛዝ አስተላለፉ። ኮሎኔል ዳንኤል አስፋውም ትዕዛዙን ለማስፈጸም በዓይን ጥቅሻ ፍጥነት ከስብሰባ አዳራሹ ወጥተው ተፈተለኩ። ስለተቀረው እስረኛ ዕጣ ፈንታ ውሳኔ ለማስተላለፍ ከምሳ በኋላ እንገናኝ፣ ምሳ ተዘጋጅቶ እዚሁ ስለሚመጣ ማንም ሰው ወደ ቤቱ ወይም ወደ ሌላ ቦታ መዘዋወር፣ መንቀሳቀስ አይፈቀድለትም ተባለ። ከምሳ መልስ 7 ሰዓት ሁሉም ወደ ስብሰባ አዳራሹ ተጠቃሎ ገባ። ሁለቱ ምክትል ሊቀ መናብርት ተከታትለው ገቡ። ሻለቃ መንግስቱ ኃይለማርያም አንድ ትልቅ መዝገብ ይዘው ወንበራቸው ላይ ተቀመጡ። እንግዲህ ከምሳ በፊት በተስማማነው መሰረት የእስረኞችን ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ ተለይቶ የሚታወቅ ጥፋቱ በግልጽ ይነገራል። ከዛም ውሳኔ እንሰጥበታለን። በአንድ እስረኛ ላይ ከ50% በላይ እጅ ወጥቶበት ይሙት ከተባለ በሞት ይቀጣል። ከ50% በታች እጅ ከወጣበት ከሞት ያመልጣል፣ ይድናል አሉ ሻለቃ መንግስቱ ኃይለማርያም። ከሁሉ አስቀድሞ የጸሐፊ ትእዛዝ አክሊሉ ሀብተወልድ ስም ተጠራ። ረዥም ጊዜ ጠቅላይ ሚኒስትር ሆነው ባገለገሉበት ወቅት ለሕዝቡ ኋላ ቀርነት፣ ድህነት፣ በወሎ ለደረሰው አሰቃቂ ረሃብ፣ ሞትና ስደት፣ በሌላ ሌላውም አሰስገሰስ ነገር ተጠያቂ እንዲሆኑ በማለት ያለምንም ተጨባጭ ማስረጃ የወንጀል መዓት አከናነቧቸው። ያው ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል መሆኑ ነው። ከ50% በላይ በወጣ በሞት ይቀጡ የሚል የእጅ ብልጫ ቆጠራ በሞት እንዲቀጡ ተወሰነ። ያሳዝናል። በእንዲህ አይነት መልኩ በግብታዊነት እጅን አንጨባሮ በሰው ሕይወት የሞት ፍርድ የመስጠት ሂደቱ እስከ ምሽቱ 1 ሰዓት ቀጠለ። የአፄ ኃይለሥላሴ ዘመነ መንግስት ሚኒስትሮች፣ የጦር ጄኔራሎች፣ ኮሎኔሎች፣ ከፍተኛ ባለስልጣናት፣ ምሁራን፣ ሹማምንት ሞት ተወሰነባቸው፣ ተፈረደባቸው። በእስር ላይ ከነበሩት 250 ያህል አካላት ውስጥ ከ60ዎቹ ውጭ አብዛኛዎቹ 190 ያህሉ የማይታወቁ ተራ የስራ ኃላፊዎች ስለነበሩ በድምፅ ብልጫ ይታለፉ እየተባለ ከሞት መንጋጋ አመለጡ። አንድ ትውልድ አጥተናል የሚባልለት ምሁራንና አሳቢ፣ አሰላሳይ፣ ተራማጅ፣ የነቁ የበቁ ጠያቂ አዋቂ ሰዎችን የመልቀም የዘር ማጥፋት ወንጀል የተፈጸመበት አሳፋሪ የእኩያን እኩይ ተግባር ሰይጣናዊ ስራ። ሻለቃ ጌታቸው ሽበሺ ባቀረበው የግድያ ሪፖርትና ሻለቃ ካሳዬ አራጋው በወህኒ ቤቱ መኪና ታሳሪዎችን በማጓጓዝ ግድያው እንዲፈጸም ሲደረግ ምላጭ ስበው የመጀመሪያዋን ጥይት ከመተኮሳቸው በፊት ኮሎኔል የዓለም ዘውድ ተሰማ የተባለ እስረኛ ቆይ ቆይ መጀመሪያ እኔን ግደሉኝ በማለት ደረቱን ገልብጦ በድፍረት ከወዲያ ወዲህ እየተንጎራደደ እየተንቆራጠጠ መፎከሩን መሸለሉን ሻለቃ ጌታቸው ሽበሺ በግድያ ሪፖርቱ ላይ ለነ መንግስቱ ኃይለማርያም አነበበላቸው። ህዳር 14 1967 ዓ.ም በአዲስ አበባ ወህኒ ቤት ግቢ ውስጥ የሞቱ የተገደሉ የ60 ጄኔራሎች፣ ሚኒስትሮች፣ ሹማምንት ስም ተኩሰው የገደሉ የደርግ አባላትን ለግድያው የተጠቀሙበትን የጥይት መጠን በሻለቃ ጌታቸው ሽበሺ ሪፖርት መሰረት እንዲህ ይነበባል። ሻለቃ ጌታቸው ሽበሺ 43 ጥይት፣ ሻምበል ተፈራ 32 ጥይት፣ ሻምበል ኃይሌ መለስ 25 ጥይት፣ ባሻ ተፈራ ጂፋር 60 ጥይት፣ ሃምሳ አለቃ በቀለ ደጉ 32 ጥይት፣ Chief Officer ሚካኤል 25 ጥይት፣ ሃምሳ አለቃ ዳምጤ 16 ጥይት፣ ወታደር ደጀኔ ወንድማገኘው 40 ጥይት፣ ወታደር ወልደ ጊዮርጊስ ብርሃኑ 50 ጥይት፣ ሻለቃ ባሻ ለማ ኩምሳ 7 ጥይት፣ ምክትል አስር አለቃ ግርማ አየለ 3 ጥይት፣ በጠቅላላው 333 ጥይት መተኮሳቸው ተረጋገጠ። ይህ ቁጥር በደርግ አባላቱ ብቻ የተተኮሰውን የሚገልጽ ሲሆን፣ ይቅርታ፣ ይህ ቁጥር በደርግ አባላት ብቻ የተተኮሰውን የሚገልጽ ሲሆን በሌሎች ተራ ወታደሮች የተተኮሰውን አያካትትም። ጥቁር የደም ታሪክ፣ ደም ያዘለ ዶሴ፣ አኬልዳማ፣ የደም መሬት፣ የደም አበላ። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ የታሪክ ገጽ ማስታወሻችን ይህን ይመስል ነበረ። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ ቻው። መልካሙን ሁሉ እንመኛለን። መልካሙ ሚዲያ እውነተኛ ታማኝ የመረጃ ምንጭ።